የነበረውን እናት ገሎ ሬሳ ላይ የሚያስቀምጥ የነበረውን ህወሓት ዛሬ ደግፍ ብሎ ይናገራሉ። የኦሮሞ ቄሮን ሰራዊት ውስጥ አትቀላቀል ብሎ ይቀሰቅሳሉ ህወሓትን ለመደገፍ። ቄሮና ቀሬ ግን የታገለበትን ዓላማ ያውቃል። መስዋዕትነት የከፈለበትን ዓላማ ያውቃል። ትላንትና ከጎናችን የወደቁ ጓዶች፣ ከጎናችን የወደቁ ሰዎች፣ ቄሮና ቀሬዎች ነገ እኛ ስንሞት ወደ ላይ ስንሄድ ምንድን ነው የምንነግራቸው? ህወሓትን ደግፈን ቆምን፣ ህወሓትን መልሰን እናንተ የሞታችሁበትን ዓላማ ክደን ከእናንተ ተቃርኖ ቆመን ህወሓትን አንግሰን መጣን ነው የምንላቸው። ይሄን ነው እነዚህ ኃይሎች እያሉ
የተለያዩ የሐሰት መረጃዎችን በከፍተኛ ሁኔታ ነው የሚለቀቁት። እዚህ ቦታ ላይ መጣ፣ እዚህ ቦታ ላይ ተይዛችኋል፣ ቶሎ ልቀቁ እየተባለ ከፍተኛ wave ነው በማህበረሰባችን ውስጥ እየተሰራጨ ያለው። ይሄ ብቻ ሳይሆን በርካታ ጸጉረ ልውጦች የተሳሳቱ ህገወጥ መታወቂያዎችን በመያዝ ማህበረሰብ ውስጥ የሚገቡበት ሁኔታ አለ። አልፎ አልፎ ይህንንም እየተቆጣጠርን ያለንበት ሁኔታ ነው ያለው። ስለሆነም መላው የአማራ ህዝብ፣ መላው የኢትዮጵያ ህዝብ፣ ይሄ ትግል የጋራ ትግል ነው። የኢትዮጵያን አንድነት፣ የኢትዮጵያን ህልውና ለማረጋገጥ የሚደረግ ታሪካዊ ትግል ነው። ሁላችንም አርበኞች መሆን አለብን።
ትግራይ ክልላዊ መንግስት ነኝ የሚለው መቀሌ ያለው ህወሓት መሩ ባለስልጣን ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በትግራይ ቴሌቪዥን በሰጡት ጋዜጣዊ መግለጫ ይህን ብለዋል።
በሌለ ነገር ላይ ምንድን ነው የሚሉት? የትግራይ ህዝብ፣ የትግራይ ሰራዊትን ስም ማጥፋት የሚሞክሩት ውሸት ስራቸው እንጀራቸው ስለሆነ ነው። በዚህ ላይ ካልተመሰረቱ ህዝብን ንቀው ነው። አሁንም ራያ ግንባር ነው የሚለው። ትናንት የሰማሁት አይነት የአማራ ክልል መንግስት መግለጫ በራያ ግንባር ይላል። ራያ ውስጥ ወፍ የለም። አሁን ወልዲያ የለም። ወልዲያ ነፃ መሬት ነው። ህዝቡ ራሱን በራሱ ያስተዳድራል። የሰላም መረጋጋት ስራውን ይሰራል። መርሳ ነፃ መሬት ነው። አሁን ዛሬ እያየሁ ነበር። መርሳን ነፃ ወጣን ይላል። ከማን ማን ነፃ ወጣው? በደንብ ነው የሚዋሹት። ሰው ነው የሚንቁት።